ሰላም፣ እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። ሁሉ ሰላም፣ እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁ? ትናንትና የሆነ ቪዲዮ ለቅቄ ነበር። ለምን አላያችሁትም? እዩት እሺ። ወየው ጉዴ! እዩት ትናንትና የለቀኩትን ቪዲዮ። በአንዱ ስልኬ ቲክቶክ ላይ ነኝ፣ በአንዱ ስልኬ ደግሞ ቪዲዮ እየቀረጽኩ ነው። በነገራችን ላይ አንዱ ቲክቶክ ላይ silent ላይ አሁን ተሰቅዬ silent አድርጌዋለሁ። እንዴ ቪዲዮ መልቀቅ አለብኝ አባቴ፣ ስራዬ ነው፣ እንጀራዬ ነው ቪዲዮ። ምን ይደረግ እንግዲህ። ቲክቶክ ሊዘጋ ነው ተብሏል። ቲክቶክ እኔ 100,000 follower አድርጌያለሁ። ለአንዱ ሰጠዋለሁ። ከዛ ደግሞ ሌላውን ደግሞ እቺን የዚችን ቲክቶክ ደግሞ የማሂንና ቲክቶክ እንዲሰቅልና 100 ስትሞላ እሷንም የሸጥኩ አይደለም ግን በነገራችን ላይ ለሰው ሰጠዋለሁ። ጥሩ ነገር ለሚሰራበት ሰው ሰጠዋለሁ። እና ስደት እንዴት ነው? በስደት ምን አግኝታችኋል ውዶችዬ? ምንድን ነው ያገኛችሁት? ምን ተጠቀማችሁ? ምን ተጎዳችሁት? የሚገርማችሁ ነገር ዛሬ የሰማሁት ነገር ምንድን ነው? ሴቶች በየቦታው ብራችሁን የምትበሉት ሴቶች ማለት ነው። አንዷ እኮ ነው በጣም ወዳጇ ነው እና 2 ዓመት ሲያወሩ ቆይተዋል። መጨረሻ ላይ አንድ ቀን ምን እንዳላት ታውቃላችሁ? እናቴ ታማብኛለች እና ገንዘብ ያስፈልገኛል ይላታል። ከዛ በጣም ከነከናትና እንዲህ ልጅ በቃ ገንዘቤን ነው የሚፈልገው ማለት ነው ብላ በስንተኛው ቀን እንትን ስትለው በስንተኛው ቀን መልሶ ይደውልላታል። እሷ ደግሞ ወይ እንዳልክልህ እኮ መኪና አደጋ ደረሰብኝና ከቤት አልወጣሁም እና ወጥቼ መላክ አልቻልኩም ትለዋለች። ምን እንዳላት ታውቃላችሁ? በጣም የሚገርመው ብሩ በጣም በጣም ነው የሚያስፈልገኝ፣ በጣም በጣም ነው እና የሚያስፈልገኝ ብሩ በዊልቸርም ቢሆን ሄደሽ ላኪልኝ አላት። ይሄ ሰውዬ እንግዲህ 2 ዓመት ጊዜዋን ያጠፋችበት፣ ሀቢ ሆቢ እያለች ያጠፋችበት ልጅ ምንድን ነው ያላት? ገንዘብ ፈልጎ እንደው አንዳንዶቹ ናቸው ገንዘብ የምትሉትን ማለት ነው። ሁሉም አይደለም። አዎ ሁሉም አይደለም። በእርግጥ አንዳንዶቹ ናቸው። ግን በጣም ከብዙ አብዛኛውን ከአረብ ሀገር ሴት ገንዘብ ነው የሚፈልገው። ከውጭ ደግሞ ውጭ እንድትወስዳቸው ነው የሚፈልጉት። ከዛ ለእንደውም ለልጅቷ ወይ ለሴትየዋ ፍቅር ከሌላቸው አሁን ውጭ የሚሄዱትን እዛው ከሄዱ በኋላ ላሽ ይላሉ። አረብ ሀገር ደግሞ አንዴ ሞባይሌ 3-4 ቀን፣ እውነት እንደው የአረብ ሀገር ጉድ እኮ በጣም በጣም ተወርቶ አያልቅም። እውነት እውነት ለመናገር በጣም ሁላችሁም ኑ እስቲ የአረብ ሀገር ብሶት አለባችሁ ብትባሉ አለባችሁ፣ ታወራላችሁ። ሻሼ ደግሞ ምንድን ነው አለባችሁ፣ ሁላችሁም ታወራላችሁ። እውነቴን ነው የምላችሁ፣ አያልቅም። የአረብ ሀገር ጉጡ በጣም በጣም ብዙ ነው። ኦንላይን ራሱ ከጀርመን አሁን እንግሊዝ ነው እንደ ያለው፣ አዎ ከጀርመን አረብ ሀገር ሲበላ ነበር አንዱ። አረብ ሀገር ያለውም ወንድ የአረብ ሀገርን ሴት ይበላል። ኢትዮጵያም ያለው ወንድ የኢትዮጵያ የአረብ ሀገርን ሴት ይበላል። አውሮፓም ያለው ወንድ የአረብ ሀገርን ሴት ይበላል። እንግዲህ ያስባችሁታል። ምንድን ነው የምን እርግማን ነው? ምንድን ነው እርግማኑ አረብ ሀገር ሴት ላይ ያለው? እንዲህ እንደዚህ ልባችን ሩህሩህ መሆኑን፣ ልባችን እንደዚህ እንትን መሆኑን መበላት ያስበላናል እንዴ? በጣም እኮ ነው የሚገርመው። እውነት በጣም ነው የሚገርመው። እንደዚህ ስታስቡት በጣም ነው የሚገርመው። የአረብ ሀገር ሴት ላይ የሚደርስ ነገር ውስጥ ላይ የሚደርስ ነገር ሁለት ልብ ሆንኩኝ፣ አንድ እዛም አንድ እዚህም ስለሆንኩኝ ነው። ግን ለዛሬ የመጣሁት እንደው ብራችሁን ቆጠብ ያዝ አድርጉ፣ ያዝ አድርጉ። ካልታመመ የራሳችሁ ቤተሰብ የእናንተ እገዛ ግድ ካላስፈለገ በስተቀር፣ የሚቆጫችሁ ካልሰጣችሁት የሚቆጫችሁ ካልሆነ በስተቀር ለማንም ለተዋወቃችሁት ባዳ እንዳትሰጡ። እውነት ኦንላይን ለተዋወቃችሁት እንዲች ብላችሁ ብራችሁን እንዳትሰጡ እስክትገናኙ ድረስ፣ በደንብ ማንነቱን እስክታጠሩ ድረስ ብራችሁን እንትን እንዳትሉ። አልተገናኛችሁ እንዴ? አይ በአይን እንኳን እኮ በአይን ይገባል።
በ act ይገባል እኮ ትክክለኛ ሰው ማለት ነው። ዝም ብላችሁ ኦንላይን ቪዲዮ ላይ ስለተያያችሁ አይደለም። ስትገናኙ ነገሮች ይለወጣሉ። ስለዚህ መጀመሪያ ተገናኝታችሁ ከግንኙነት በኋላ፣ ከመጠናናት በኋላ ያለው ነገር ይሄ ልጅ ጎበዝ ነው፣ ይሄ ልጅ ጥሩ ነው፣ ይሄ ልጅ ይሰራል ወይ ብላችሁ ከዛ በኋላ ትዳር ከያዛችሁ በኋላ ብታስቡ መልካም። ሲጀመር ትዳር ከያዛችሁ ትዳር እዛው የሚያስቀምጣችሁ ከሆነ መምጣትም አያስፈልግ። ሲቀጥል ግን እዚህ ጋር እዛ እናንተ ጎረምሳ አስቀምጣችሁ እዚህ ጋር ግን የምትለፉ ከሆነ በጣም አስቸጋሪ ነው። እውነት ስንቱ ነው የሚገላመጣችሁ? ሁሉ ነገር አልጋ ባልጋ አይደለም አይደል እንዴ? ለማንኛውም ለዛሬ ያለኝ ቪዲዮ ይበቃኛል እና ያንዳንዳችሁ ሁላችሁም ተጠንቀቁ። ገንዘባችሁንም ልባችሁንም እንዲሁ በየሜዳው አትበትኑ። ምንም ተበትኖ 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 በኋላ መሰብሰቡ ዕዳ ስለሆነ በየቦታው አትበትኑ። እግዚአብሔር ለእናንተ ያለውን ያመጣላችኋል። አለበለዚያ ግን በቃ የላችሁም። እሱም ብቻችሁን እንድትኖሩ ተፈርዶባችሁ ይሆናል። በፍለጋ አይገኝም። እሱ ሲያመጣው የራሳችሁ የሆነ ሰው ይሰጣችኋል። ማንም አይነጥቃችሁም። የእናንተ ሰው ከሌለ ግን የለም ማለት ነው። በቃ ምንም ልታረጉ አትችሉ። ስለዚህ አርፋችሁ ተቀመጡ፣ ጸልዩ፣ የራሳችሁን ሰው እንድታገኙ። ከዛ በኋላ ሁሉ ነገር ይስተካከልላችኋል እንጂ ገንዘባችሁን ያዙ፣ ልባችሁ ከራሳችሁ ጋር ይሁን። በኋላ በየቦታው ተበታትኖ ነግሬያችኋለሁ። እንኳን እናንተ ፈጣሪን ሰብስብልኝ ብትሉት አይሰበስብላችሁ። በየቦታው ሰብስባችሁ ማለት ነው። ለማንኛውም እስቲ ቪዲዮዬን subscribe አድርጉት፣ ቪዲዮዬን like አድርጉ፣ subscribe አድርጉ። ሀሳብ አስተያየታችሁን በጣም ሀሳብ እናንሸራሽርበታለን እዚህ ቻናል። ይሄ ቻናል የሴቶች የስደተኞች ቻናል ስለሆነ ሀሳብ እናንሸራሽርበታለን። እንዳትጠፉ ኑ፣ እንዳትጠፉ ኑ። Subscribe, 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 subscribe አድርጉ። እሺ፣ በጣም ነው የምወዳችሁ። አመሰግናለሁ። ቻው።